እሑድን በኢቢኤስ ነው እየተከታተላችሁ የምትገኙት። ቀደም ሲል ግን አሪፍ የኦሮሚያ ሙዚቃ አይተናል አይደለም እንዴ?
ቆንጆ ሙዚቃ እዚህ ጋር ሞቅ አድርገውት ተነሱ ተነሱ እያለ።
በጣም ወድጄዋለሁ። በጣም አሪፍ ስራ ነው። በጣም በጣም ቆንጆ ስራ ነበረ።
ነው። አዎ፣ እንግዲህ እዚህ ሰዓት ላይ በደንብ ሊታዩ ይገባል። ጥሩ እየሰሩ ነው የምንላቸውን ወጣት ድምፃውያን ነው ወደዚህ የምናመጣው። ቆንጆ ሙዚቃ ያቀረበልን ሰለሞን በየነ ይባላል። መምህር ነበርክ?
መምህር ነበር።
እንዴት አቆራርጦ እንደመጣ ይንገረን።
አቆራርጠህ እንዴት አድርገህ ወደ ሙዚቃው መጣ ታዲያ?
ያው የሙዚቃው ፍቅሩ ነበርና ጎን ለጎን ነበር ማስኬደው። ትምህርቴንም ስማር ሙዚቃውንም እየሰራው፣ ውዝዋዜንም ሁሉንም ትወናውንም እየሰራው ነበር የሚሄደው። Last ከ3 ዓመት ወደዚህ መምህርነቱን አቋረጥኩትና totally ወደ ሙዚቃ
ወደ ሙዚቃው ገባበት።
አዎ፣ በቀለም ትምህርቱም በደንብ ሄደህበታል።
አዎ፣ በሄጃለሁ። ጥሩ ነው። ከዲላ ዩኒቨርሲቲ በ psychology BA ዲግሪ ያለኝ ሞክራለሁ።
እንግዲህ
ሙዚቃም ዘፈኖች በተለያዩ ቋንቋዎች ተጫውተሃል። ምን ምን ነበረ?
ጉራጌኛ አለኝ። አንድ ጋሞኛ ከጓደኛ ጋር የሰራሁት አለ። ቢሎም የሚል ወላይትኛ አለ። አሁን ደግሞ ኦሮምኛ ሰርቻለሁ።
ወደፊትስ?
ይቀጥላል።
ይቀጥላል።
በጣም ብዙ እኮ ነው በዚህ ይዞታው 80 ምናምን።
አጀማመሩ።
አዎ፣ አይ ቆንጆ ነው። ጥሩ እየሰራህ ነው። ግጥምና ዜማ ላይ እንዴት ነህ?
ግጥም ሰራለሁኝ። ዜማ ሁሉም ዜማ by the way የራሴ ነው። ቋንቋውን የማልችል ከሆነ ግን በሚችሉ ልጆች አሰራለሁኝ ስቱዲዮ፣ እንደዛ ነው። እና ይሄኛውን ኦሮምኛን የሰራልኝ አደም መሐመድ ይባላል። የኦሮምኛ ዘፋኝ ነው፣ ጎበዝ ልጅ ነው። ወላይትኛው ላይም አስጌዴ እንደሹና አለማየሁ ጫፋቆ የሚባል ልጅ ሐዋሳ አለ። አስጌዴ እንደሹ ያው ታውቁታላችሁ፣ በጣም ጎበዝ ልጅ ነው። በዚህ አጋጣሚ በጣም አመሰግነዋለሁ። ጥሩ ነገር አድርጎልኛል። እነሱ ናቸው የሰሩልኝ ወላይትኛውን part፣ አማርኛውን part ራሴ የሰራሁት፣ ዜማዎቹ ሁሉም የራሴ ናቸው።
የትኛው ቋንቋ ተናጋሪ ነህ አንተ?
እኔ ሐዋሳ አካባቢ ነው ያደግኩትና ሲዳምኛ እሞክራለሁ። ጥሩ ነኝ።
አዎ፣ ግን እስካሁን በሲዳምኛ አልሰራም። እዚሁ እንውቀሰው ነው በደንብ ቆይቼ ቆንጆ ነገር ይዤ ብሎ።
አብላልቶ አብላልቶ አሪፍ ነገር ይሰራል።
የሚገርምሽ ስላልተሳካልኝ የማይሆን ነገር ደግሞ አናወጣም። በደንብ አዎ፣ ገመገምኩትና አልረካሁበትም።
ግን ሀሳቡ ይኖራል።
ከዛ ያዘረኩት እንጂ ሞክሬያለሁ። መጀመሪያ እንደውም የሰራው ሲዳምኛ ነው።
ከህዝብ ያስተዋወቀ ሙዚቃ የትኛው ነው?
ወላይትኛው ቢሎሜ የሚለው ሙዚቃዬ በጣም ጥሩ ከህዝብ አስተዋውቆኛል። ዩቲዩብ ላይም ጥሩ እየታየ ነው ያለው።
አዎ፣ በተለያየ ቋንቋ ስለሰራ የተለያዩ ሰዎች ጋር ደርሶ እንግዲህ አስተያየትም በደንብ ትቀበላለህና ለአንድ የጥበብ ሰው በተለያየ ቋንቋ መስራት ምን አይነት ጠቀሜታ አለው ትላለህ? ለቋንቋውም እድገት አብረህ ብታወራለኝ ደስ ይለኛል።
አዎ፣ በጣም ትልቅ ጠቀሜታ አለው። ሁሉንም ያማከለ ነው የሚሆነው። ሁሉም ጋር ይዳረስልሻል። የሁሉም ብሔር ሊሰማልሽ ይችላል እና ቆንጆ ነው። Normally የሁሉም ብሔር ብቻ ሳይሆን ሁሉም ህብረተሰብ ሊሰማልሽ ይችላል። Rhythm ኡን የሚወድ ይኖራል፣ ቋንቋውን የሚወድ ይኖራል እና ተደራሽ ነው የሚያደርገው።
ልክ ነው።
በተለያዩ ቋንቋዎች መስራት ቆንጆ ነገር አለው።
እንደው በጣም ተፈትኜበታለሁ የምትለው ስራ የትኛው ነው?
ይሄኛው ስራ ትንሽ ፈትኖኛል። ኦሮምኛው ስራ ትንሽ ፈትኖኛል።
በምን መልኩ?
ያው ቢሎሜ በጣም ቆንጆ ሆኖልኝ ነበርና ከዛ የተሻለ ስራ ይዤ ነው መምጣት የፈለግኩት።
ልክ ነው።
በካሜራውም፣ በ editing ኡም፣ በቀረጻውም፣ በ color ም፣ በሁሉም ከኦዲዮ ጀምሬ በጣም ነው የተጨነኩበት እና challenge አድርጎኛል ትንሽ እሱ። ኦዲዮውንም ስላልረካሁበት ረጅም ጊዜ ወስጄበታለሁ። Almost አሁን አመት ሊሞላ ነው ቢሎሜን ካወጣው ማለት ነው። ያው ቸኩዬ ማውጣትም አልፈለግኩም እና ለዛ ትንሽ ለፍቼበታለሁ። ቢሎሜ እንደወጣ by the way የወላይትኛ ሙዚቃ እንደወጣ ሳውዝ አፍሪካ ሄጄ ነው የመጣሁት።
አልክ።
ሰርቼ ነው የመጣሁት እና ጥሩ ነው። ያው ሲቀበሉሽ ይጠሩሻል ያለው ነገር በጣም ነው ደስ የሚለው። በተለይ በ social media ነው ሰው በሰፊው የሚያገኝን ማለት ነው እና እዛ ላይ የሚመጡልን መልእክቶች አሉና በጣም ደስ የሚል ነው በእውነት። በዚህ አጋጣሚ ሁሉንም በጣም ማመስገን ፈልጋለሁ።
ጥሩ ጥሩ ስራ ሲሰራ ደግሞ ሙዚቃ ውስጥም በደንብ ማደግ ይቻላል። በርታ።
Thank you። እግዚአብሔር ያክብርልኝ።
እናመሰግናለን ለቀረበልን ስራ።
እሷ እንዳለች በርታ ነው።
እግዚአብሔር ያክብርልኝ። ስለጠራችሁኝ እጅግ በጣም አድርጌ ነው የማመሰግናችሁ።
እናመሰግናለን።
እሑድን በኢቢኤስ ይቀጥላል። አብረን እንቆይ።